ያሸንፋል የሚለውን ሳታውቅ ስትቀር።
እስኪ መልእክቶች እናድምጥ። ከየት እንጀምር? አዎ፣ ድንገት የሆነም ስለሆነ አሳዛኝም ስለሆነ የሀገር ፍቅር ተወዛዋዦች ከባድ አደጋ ደረሰባቸው። ምንድን ነው ጉዳዩ? ታዲስ ከዛ አንተም የሚመለከታቸውን አካላት ደወልወል አድርግ። መልእክቶችን አድምጠን እንመለስበት። ታዲያስ አዲስ በያላችሁበት ጥሩ ጊዜ ነው የሚመኝላችሁ። ቅዱስ ጊዮርጊስ cheers እያላችሁ እንደተለመደው ቅዳሜ ፏ ብሏል። በቅዱስ ጊዮርጊስ ቢራና ድራፍት በየመዝናኛ ስፍራው ይመረጣል፣ ይወደዳል። የቅዱስ ጊዮርጊስ ቢራና ድራፍት ደንበኞች ደግሞ ጨዋ ናቸው፣ አይሰክሩም፣ አይጋጩም። በፍቅር አውርተውበት ይለያያሉ። ነገ እንደገና ይገናኛሉ። ከጠጡም አይነዱ። ስለዚህ በታዲያስ አዲስ የተዝናናችሁ ስለሆናችሁ ቅዱስ ጊዮርጊስ ደስ ብሎታል። ካንጋሮ ፎምም ይመቻችሁ ብሏችኋል። አትታመሙ እንጂ ከታመማችሁ አብነት ክሊኒክ አለሁ በሁሉም መስክ እያለ ነው። እንግዲህ ብቁ ባለሙያዎችን ያዛርጎ ለእርሶ ጤንነት ደጀን ይቆማል። አብነት ክሊኒክ ታዲያስ አዲስን ስፖንሰር አድርጓል። ካም ቤቢ ዳይፐር ለልጆ ምቾት በዚህ በኩል ይተጋል። ጎን ለጎን ደግሞ ካም ቤቢን ሲገዙ ይሸለማሉ። በጣም ብዙ ነገር ይሸለማሉ። ታዲያስ አዲስ ላይ ያሉት የተለያዩ የተመረጡ ድርጅቶች ሰብሰብ ብለው ግን ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1491ኛው የነብዩ መሐመድ ልደት በሰላም አደረሳችሁ እያሏችሁ ነው። ደውሉ፣ ጻፉ። ስጦታው በሽ ነው። በዓል በዓል እንዳልን እንቀጥላለን። ከ4 ሰዓት እስከ 5 ሰዓት ግን ያልተሰሙ አዳዲስ ነገሮችን መስማት ስላለብን ጣል እናደርጋለን። መሀል ላይ ደግሞ
አዎ፣ እንግዲህ ዛሬ በጣም በርካታ ወሬዎችን ነው የያዝነው። ከያዝናቸው ወሬዎች መካከል ወደ ሀገር ፍቅር የሚወስደን ወሬም አለ። ከወደ አሜሪካ የሰማናቸው ወሬዎችም አሉ።
መሬት መንቀጥቀጡም
መሬት መንቀጥቀጡም አለ። በጣም የሚያሳስበን እየሆነ ነው። ከየትኛውን ጀምሮ ወደ ሀገር ፍቅር እንሂድ።
እሱ ምናልባት አደጋ ስለሆነ የሀገር ፍቅር ተወዛዋዦች ከፍተኛ አደጋ ደረሰባቸው የሚባለውን ነገር ሰማንና ልናጣራ ነው። ምንድን ነው የደረሰው አደጋ?
ያው የከተማችን ትልቅ ነገር ነው፣ ጉዳይ ነው። ሁሌም በየቀኑ በተለይ ማለዳ ጠዋት ላይ ትልቅ ሽፋን ተሰጥቶ ይነገራል፣ ይዘገባል። የመኪና አደጋ በተለይ ምሽት ላይ አንዳንዴ አደጋ ልታደርስ ትችላለህ። አደጋ ካደረስክ በኋላ ግን ምን አይነት ኃላፊነቶች ናቸው? አደጋ ካደረስክ በኋላ ምን አይነት ውሳኔዎችን ነው የምትወስነው የሚለው ነገር ደግሞ እንደ ሰው የምትፈተንባቸው አጋጣሚዎች ናቸው። ከዚህ አደጋ ጀርባ ግን የምናያቸው በጣም ዘግናኝ የሆኑ ነገሮችን፣ ትምህርትም ሊሰጡ የሚችሉ ነገሮችንም እናያለን እና እዛ ወደ ሀገር ፍቅር አካባቢ ለመደወል ተዘጋጅቻለሁ።
ተዘጋጅተሃል። እስኪ ምንድን ነው የሆነው ነገር? የሀገር ፍቅር ተወዛዋዦች ከፍተኛ አደጋ ደረሰባቸው የሚባለውን ነገር ታዲያ ያጣረዋል። ከምልክቶች በኋላ ወደዛው ልናልፍ ነው። ግን በዚህ ሰዓት ሌስተር ከማን ሲቲ እየተጫወቱ ነው። የውጤት ለውጥ ስላለ ነው። ምንድን ነው ታዲያ?
ቫርዲ ሀትሪክ ሰርቷል። ድምጽ የተቆራረጠ እኮ ለዛ ነበር። ሌስተር ማንቸስተር ሲቲን 4-0 እየመራ ነው የሚገኘው።
እስኪ ከመልእክቶች በኋላ አምስተኛው ይገባል አይገባም እንደርስበታለን። አዲስ ወሬ ታደምጣላችሁ። ታዴም ዱብ ዱብ እያለ ነው። የሀገር ፍቅርን ስራ አስኪያጅ አገኘሃቸው?
አዎ፣ አግኝቻቸዋለሁ።
ከመልእክቶች በኋላ እስኪ አውራቸው።
አዲሱ ፋንታ ኦሬንጅን ስቀምሰው ጣፋጭ ብርቱካን በጉሮሮዬ ፍስስ ሲል ይሰማኛል።
አዲሱ ፋንታ ኦሬንጅ ልክ ከጓደኞቼ ጋር ልጬ እንደምካፈለው ብርቱካን በጣም ይጥማል።
አዲሱ ፋንታ ኦሬንጅ እንዴት ይጥማል መሰላችሁ!
አዲሱ ፋንታ ኦሬንጅ በጣም ይጥማል።
በብርቱካን ጣዕም የተሞላ አዲሱ ፋንታ ኦሬንጅ መጣ። እንደ ጉድ ሊጠጣ።
የምታደምጡት ታዲያስ አዲስን ነው። ከሰሞኑ በሀገር ፍቅር ቲያትር ተወዛዋዦችና አንድ ወጣት ድምፃዊ ላይ የመኪና አደጋ ደረሰባቸው የሚል መረጃ ሰምተን እሱን ለማጣራት ወደ ሀገር ፍቅር ደውለናል። ከሀገር ፍቅርም አቶ ካሳይ አግኝተናቸዋል።
ዛሬ
እንደምን አመሹ አቶ ካሳይ?
ሰላም ነው ወይ? እንደምናችሁ።
አሁን በሀገር ፍቅር ምንድን ነው ያለው title?
እኔ ሀገር ፍቅር ላይ ያው ዳይሬክተር ነኝ። እዛ በሀገር ፍቅር ቲያትር ዳይሬክተር ነኝ።
ከሰሞኑ ወጣት ተወዛዋዦችና ድምፃዊ ላይ የመኪና አደጋ ደረሰባቸው የሚል ታሪክ ሰምተን ነበር እና እስኪ ምንድን ነው የተፈጠረው ነገር?
አዎ፣ በአጋጣሚ ሰሞኑን ያው ትንሽ ስራ ነበረና ስራው የ musical ድራማ ነበር በብሔር ብሔረሰቦች ስራ ላይ። እሱን ስራ የሚሰሩ ልጆች በአጋጣሚ ያው እንግዲህ ማታ ማታ ላይ night ቤት ይሰራሉ የባህል ምሽት ውስጥ እና እዛ አምሽተው ሰርተው ሲወጡ ወደ ሱፐር ማርኬት ሲሻገሩ ከ2000 አበሻ ወደ ሱፐር ማርኬት እየተሻገሩ ባለበት ሁኔታ እንደነገሩን ሶስት ሆነው እየተሻገሩ አንድ ሴትና ሁለት ወንዶች ነበሩ። አንደኛው ድምፃዊ ነው፣ አንደኛው ተወዛዋዥ ነው፣ አንደኛውም ተወዛዋዥ ናት ሴቷ።
በመሀል በጣም በፍጥነት የሚመጣ መኪና ገጭቷቸው እንዳለፈ ነው የተነገረን ነገር።
ምን አይነት ጉዳት ደረሰባቸው?
ምንድን ነው የሆነው? እንግዲህ ተወዛዋዡ almost ወደ ሁለት ቦታ ላይ አካባቢ እግሩ ላይ የመሰበሩ ሁኔታ ነው ተነገረን። ሁለት ቦታ እግሩ ተሰብሯል። አንደኛው ደግሞ ቁርጭምጭሚቱ ነው የደቀቀው። እሷን ግን በመሀል ላይ መሀላቸው ስለነበረች ወደፊት ወርውረዋት ከፊት ለፊት ባለው የመተላለፊያ ድንጋይ ላይ እዛ ተጋጭታ እንትን እንዳለች ነው። ዞር ሲሉ ምንም መኪናው በፍጥነት ነበር የሚሄደው እና ማንም ታርጋም ልትይዝ አልቻለችም። በአጋጣሚ መኪናው ጥሶ ነው አልፎ ሄደው።
ስለዚህ ገጭቷቸው አመለጠ ማለት ነው መኪናው።
ገጭቷቸው እንዳመለጠ ነው።
ከዛ በኋላ ለፖሊስ ሪፖርት የማድረግ ነገር ነበር።
ያው እነሱ ሪፖርት አድርገዋል፣ ትራፊክም ሪፖርት አድርገዋል። ግን ያው ከዚህ በኋላ እንግዲህ ያው ትራፊክ በሚከታተልበት መንገድ ነው የሚከታተለው አይነት መንገድ ላይ ነው ያለው። እኛ ጋር ግን ያው አደጋው ስለደረሰ ከ2 ቀን በኋላ performance ነበራቸው። ያ performance እንዳይቋረጥ ሌሎች ሰዎችም ተክተን አሰርተናል። ከዛ ወደ ሆስፒታልም ለመረዳት በአምቡላንስ ወደ ዳን ሆስፒታል ሄደው ነበር። ተወዛዋዥ ትንሽ ያው እንግዲህ እንደምታውቀው የገንዘብ እጥረት ምንም ስለነበረ እዛ ሊታከም አልቻለም። ወደ 50,000 ብር አካባቢ ገደማ፣ 40,000 ብር ገደማ ያህል ተጠይቆ ነበር። በዚሁ አጋጣሚ የምነግረው አርቲስት ታምሩ ብርሃኑ በጣም ብዙ ረድቶን እዛም ዋጋ አስቀንሶ ዶክተሩም ልጁን ለመጠየቅ እና ወደ 30,000 ብር ገደማ በሙያዊ ስራውን ሊረዳን እንዳገዘ ነግሮናል። ግን ልጁም ያው ትንሽ afford ስላላረገ በገንዘቡ ማለት ነው። ቲያትር ቤቱ ደግሞ ያው ክበብ አለን፣ የሀገር ፍቅር የሰራተኞች ክበብ። ከዛ የተወሰነች ገንዘብ እንትን አድርገን አሁን በግል እየታከመ ያለበት ሁኔታ ነው ያለው።
የጤንነቱ ሁኔታስ አሁን ላይ ምን ይመስላል?
እንግዲህ እስከ ትላንትና ድረስ ነው እንደዚህ ሲጠይቅ ነበረ። ትንሽ ወደ ሕክምናውን ለማድረግ እግሩ የማበጥ ሁኔታና ሊረዳበት የሚችልበት አይነት ሁኔታ የሌለበት ነው ያለው። ባለው ሁኔታ ግን ያው ሙያተኞቹም እየተሯሯጡ ያሉበት ሁኔታ ነው ለማገዝ ያደረግን ያለ ነው።
ስለዚህ እግዚአብሔር እንግዲህ ከእናንተ ጋር አሁን ጨርሶ እንዲምረው እንመኛለን። ግን እሱ መደገፍ የሚፈልጉ አድማጮች ምናልባት ሊያገኙ የሚችሉት ስልክ ቁጥር አላችሁ?
እንግዲህ እስካሁን ያው የልጆች አሉ አስተባባሪዎች፣ የእነሱን ስልክ ቁጥር በአጋጣሚ አላውቀውም። ምናልባትም እንግዲህ መርዳት የሚፈልግ ሰው ካለና ሊያግዘን የሚፈልግ፣ ያው የእኛ ችግር እንግዲህ ብዙ ጊዜ ሙያተኛ ሲታመም ያው እርዶን ነው። በተቻለ መጠን ያው ሀገር ፍቅር contact ቢያደርጉን በሀገር ፍቅር ቲያትር ቤት ወይም በዚህ በኔም ስልክ contact ቢያደርጉ ልጆቹን ማገናኘት እችላለሁኝ እኔ እና ቢታገዝና ምክንያቱም ያው ተወዛዋዥ ሲባል ያው ቆሞ መወዛወዝ አለበት። እግር ከሌለ ደግሞ ወደ ሙያውም መግባት አይችልም እና ቢረዳ እና ቢታገዝ ደስ ይለኛል። ሴፉም ሆነ አንተም ስለደወላችሁልኝ በጣም አመሰግናለሁ። የሚቻለውን ነገር ብታደርጉልኝ ደስ ይለኛል።
በጣም እናመሰግናለን።
እሺ፣ thank you በጣም ጌስትል።
እንግዲህ ከሀገር ፍቅር ዳይሬክተር ከአቶ ካሳይ ጋር ያደረግነው ቆይታ ይህን ይመስል ነበርና ምን ተረዳ?
በተለይ ገጭቶ ማምለጥ የሚባለው ላይ አሁን የሀገር ፍቅር ተወዛዋዦች ላይ አደጋ ስለደረሰ ነው እኛም ያቀረብ ነው ማለት የሆነ ነገር አንድ እፈልጋለሁ ታዋቂ ሰዎች ወይ እንደዚህ ኪነ ጥበብ ሰዎች የመዝናኛው ዓለም ወሬዎች ስለሆነ የሚቀርበውና ግን በየቦታው እንዲህ አይነት ነገር በተለይ አሁን አለ፣ ገጭቶ ማምለጥ ምናምን ትንሽ አንዳንዴ ትንሽ ነገር ሆኖ የሚተርፍ ወይም ደግሞ ተስፋ ያለውም ነገር ሆኖ ቶሎ እርዳታ ባለመስጠት ራሱ ህይወት ሲያልፍ ታስተውላለህ ብዙ ቦታ ላይ። እና በተለይ አሁን ቅዳሜ ነው ይሄ አደጋ ደረሰ የተባለው፣ እንግዲህ መሀል ቦሌ ነው፣
ምሽት ላይ ነው፣ ምሽት ላይ ነው፣ ቦሌ ላይ ነው። ስለዚህ መቀማመስ አለ ማለት ነው።
ትላንት ራሱ እኛ ከምሽት 5 ሰዓት መሰለኝ ከኤድና ሞል ወጥተን ወደ ቤት ስንሄድ ያየነው አደጋ አደጋ አይመስልም። ይሄ ፊልም ላይ የሚከሰት ነገር የለም። ድንገት መጥቶ አደባባይ ላይ ምንድን ነው ስትል ከእንደዚያን ነገሮች ጀርባ አሁንም ይጨቀጨቃል ይጨቀጨቃል፣ እነፉት አሉ።
አዎ፣ ማለት አሁን መጠጥን ለማስቆም እንግዲህ campaign ነገር ተጀምሯል። መጠጥቶ ማሽከርከርን የሚያስቆም campaign ነው የሚመስለው እና ግን አሁን ይሄ awareness ወይም የአመለካከት ነገር አይደለም እየተመሰራት ያለበት፣ በቃ ህግ ነው። ህግ ወጥቶ ጠጥቶ የሚያሽከረክር ልክ belt ን ማስቆም የተቻለው በህግ ነው።
በቃ ቀበቶ አድርጎ የሚያሽከረክር ሰው ይቀጣል፣ ስልክ የሚያወራ ሰው ይቀጣል እንደተባለው ማለት ነው። ልክ እንደዛ ጠጥቶ የሚያሽከረክሩ ሰዎችን ለመቆጣጠር መሳሪያዎችን ገጥሞ በምሽት ትራፊኮች እንዲሰሩ ተደርጎ አደጋ ያለው ከምሽት በኋላ ነው። ትራፊኮች ደግሞ ከምሽት 3 ሰዓት በኋላ የሉም ከተማ ውስጥና ለእነሱም ተጨማሪ ነገር ተደርጎላቸው፣ ሰው ናቸውና ተጨማሪ ነገር ተደርጎላቸው ምሽቱንም ደግሞ የሚቆጣጠሩበት እድል ቢመቻች በጣም መልካም ነው። ምክንያቱም ክለቦች፣ ባሮች ምናምን አካባቢ ስትመለከት በጣም በርካታ መኪኖችን ትመለከታለህ። ስለዚህ ከክለብና ከባር የሚወጡ ሰዎች ደግሞ እነዛ መኪኖች ነው የሚነዷቸው። ስለዚህ መገመት ስትችል ጠጥተው የሚወጡ ሰዎች ናቸው እነዛ መኪና የሚነዷቸው ብለህ ድምዳሜ ላይ መድረስ ትችላለህ።
እኔ ግን እንደው ለየት ያለ ሀሳብ አለኝ። በተለይ ትራፊክን ነገር በተመለከተ እንደው የሚመለከታቸው አካላት የሚያደምጡን ከሆነ ሰዓቱ ምናልባት ስለመሸ ለምን ትራፊክ ጉዳይ outsource አይደረግም? ማለት ለምሳሌ ዱባይ ብትሄድ የእንግሊዝ ኩባንያ ነው የሚሰራው። ደቡብ አፍሪካ፣ እነዚህ ትልቅ የሚባሉ ከተሞች ላይ outsource ካሜራ ይገጥማሉ። ከዛ በኋላ ትራፊክ ፖሊሶችን ያሰለጥናሉ። 24 ሰዓት ይቆጣጠራሉ። ለምሳሌ አንድ ሰው 100 ብር ሲቀጣ 30 ብር ለነሱ ሊሰጥ ይችላል። እኔ percent ኡን አላውቀውም፣ ግን ምንድን ነው ህግና ስርዓት ግን ይያዛል። ማለት CCTV ካሜራዎች ይኖራሉ። የአጠቃላይ ስራ ይሄ ትራፊክ የተመለከተውን ነገር በአጠቃላይ ከላይ ሆኖ የሚሰሩት እነሱ ናቸው። ብዙ ከተሞች አሁን outsource ያደርጋሉና በእኛ የማይሆን ከሆነ ለምሳሌ አሁን የሰው ኃይል ላይ ይነሳል። ሌሊት የሚሰራ ሰው ላይ ላታገኝ ትችላለህ። ሌሊት ላይ አንዳንዴ አንድ ቦታ ላይ ብዙ ከመስራት እዛ አካባቢ ካሉ ሰዎች ጋር ትወዳጃለህ። ለምሳሌ ፒያሳ ላይ የሚሰራ ሰው ትራፊክ ሆኖ በቋሚነት እዛ አካባቢ ከሚሰሩ ሰዎች ጋር ምናምን ከመተያየት ብዛት ሰላምታ ይመጣል። እንዴ ከዛ በኋላ እንዴ መጠያየቅ ይመጣል ምናምን። ያ ሰው ቢያጠፋም ያ ትራፊክ ለመጠየቅ ይከብደዋል ብዙ ጊዜና እንዲህ ነገሮች ይስተዋላሉና እኔ ያለኝ አመለካከት ምንድን ነው፣ ይህን ያህል አደጋ እየደረሰ ለውጥ የማይመጣ ከሆነ outsource ተደርጎ በ percent የሚሰሩ የተለያዩ ዓለማችን ላይ ያሉ ኩባንያዎች አሉ። ከእነሱ ጋር በመነጋገር ከተማውን በ CCTV ካሜራ 24 ሰዓት እንዲጠበቅ። አሁን ለምሳሌ በዚህ ሰዓት እርግጠኛ ነኝ ይህን እየሰሙ የሚያሽከረክሩ ሰዎች ቀይ መብራት እዚህ እንትን ጋር አይቆሙም።
በእርግጠኝነት መናገር እንችላለን። አዲስ አበባ ውስጥ 99% ምሽት ከ3 ሰዓት በኋላ ቀይ መብራት አይከበርም። ይሄ በእርግጠኝነት ከምናየው ነገር መናገር የምንችለው ነገር ነው። ሁለተኛ ለምንድን ነው አሁን ሌሎች ዓለማት ላይ ሄደን ነገሮችን ስንመለከት undercover የሚባሉ ነገሮች ትመለከታለህ። በግል መኪኖች ሆነው ሊሆን ይችላል። ቪትስ ይዘው ከኋላ ሊከተሉ ይችላሉ። ስለዚህ አቁሞ እንትን፣ ምክንያቱም ሰው በአብዛኛው ነገር ሁላችንም ለትራፊክ ፖሊሱን ነው እንጂ የምንፈራው ህጉን አይደለም።
ስታጠፋ
ስለዚህ ያንን ነገር ደግሞ ወደ ማምጣቱ ሰው ስለሆንን ጥሰት ትሄዳለህ ምናምን እንደዚህ አይነት ነገሮች አሉ። ሌላው ግን ትልቁ ደግሞ ጥያቄ ከገጨህ በኋላ፣ አደጋውን ካደረስክ በኋላ ደግሞ already ስህተቱን ሰራኸው እኮ፣ ከዛ እዛ ጋር ልታድነው የምትችል አይነት ህይወት እነዚህ ልጆች አሁን አስበው ከጥቅም ውጭ ሆነዋል። ጉልበታቸው፣ ቁርጭምጭሚታቸው፣ ቅድም አቶ ካሳይ ሲያወሩ በጣም ያሳዝናል። ምክንያቱም አርቲስቶች ናቸው፣ ተወዛዋዦች ናቸው። ቆሞ ካልሰሩ መስራት አይችሉም ነው ያሉት።
ግን እውነቱን ለመናገር አሁን ዝም ብለህ ስታስበው ማለት ከገጨ በኋላ የሰውዬ ቆሞ የሚረዳ ምናምን ምናምን አይነት ከሆነ መጀመሪያ የሚጠጣ ይመስልሃል? ይህን የሚያስብ ከሆነ
አይደለም። አንዳንዴ ገጭተውም እኮ ጠጥተውም ገጭተውም ቆመው ረድተው የሚሄዱ ሰዎች ያጋጥመዋል። መያዝ አይቀርም። የሚገርምህ ነገር መያዝ አይቀርም። ከሆነ ጊዜ በኋላ ትያዛለህ። ስትያዝ እንዲያውም ቅጣቱ እጥፍ ነው የሚሆነው። ስለዚህ እዚህ ጋር ረድተህ ግን አንተ ህሊናህን ቢያርፍ ጥሩ ነው የሚሆነው ባይ ነኝ እኔ ደግሞ።
እናንተስ ምን ትላላችሁ? የሀገር ፍቅር ተወዛዋዦች ከባድ አደጋ ደረሰባቸው፣ የገጫቸው ሰው አምልጧል ነው። የሀገር ፍቅር፣ ስለ ሀገር ፍቅር ካወራን አይቀር በዚህ ተወዳጅ ዜማ ትንሽ ቆይታ አድርገን እንመለስ። እስከ ሌሊት 7 ሰዓት ሸገር ላይ ሁሉም አዲስ የምታደምጡት ታዲያስ አዲስን ነው። እንግዲህ ልክ የዛሬ ሳምንት ሰሚት አካባቢ መሬት መንቀጥቀጥ ተከስቶ ነበር። በተለያየ ሚዲያ ተዘግቧል። እንደውም ሰሚት አካባቢ ከኮንዶሚኒየም ጣራ ላይ በመሬት መንቀጥቀጡ የተነሳ የተወረወረ ዲሽ መኪና ሁሉ እስከ መሰባበር ደርሶ ነበርና ይህ ነገር እንዴት ነው? Aftershocks አለው ወይ? ስሜቱ አሁን የተለያዩ ቦታዎች ላይ ያሉ እየተባለ ነው። በዚህ ጉዳይ ላይ expert ናቸው ዶክተር አታላይ ጋር ደወል አድርጌያለሁ። እንደምን አመሹ ዶክተር?
እግዚአብሔር ይመስገን። እንዴት አመሸ ሰይፉ?
ሰላም ነው?
ሰላም ነው።
ብዙ ጊዜ እንደዚህ አይነት መሬት መንቀጥቀጦች aftershock የሚባል ነገር አለ። ያው ከመሬት መንቀጥቀጥ በኋላ የሚከሰት ነገር እና አለ ይባላል እና አሁን አንዳንድ ቦታዎች ላይ እየተከሰተ ነው። ሰሞኑን ስንሰማ ከመሬት መንቀጥቀጥ ጋር ብዙ ነገሮች ይሰማሉና እንዴት ነው ያለውን ሁኔታ በተመለከተ እንዲነግሩን ነበር የደወልኩት።
አዎ እንዳልከው ባለፈው ሳምንት ቅዳሜ ለእሁድ አጥቢያ ማለት ነው ከሌሊቱ 7 ሰዓት ማለት ነው ከ56 ደቂቃ አካባቢ ማለት ነው የተፈጠረው እና አዲስ አበባ ውስጥ በብዛት ነው የተሰማው።
እንጂ አዲስ አበባ ውስጥ አይደለም የተፈጠረው። የመሬት መንቀጥቀጡ ወደ 110 100 ኪሎ ሜትር ገደማ ምዕራባዊ ደብረ ብርሃን አካባቢ ነው ምንጩ ማለት ነው። ግን የሞገዱ ስሜት ግን ብዙ አካባቢ አዲስ አበባ ውስጥ ብዙ ፎቅ ላይ የሚኖረውም እንደዚህ የተለያየ ቦታ ብቻ በጣም በስፋት እንደተሰማ ነው፣ በሚዲያ እንደተሰማ ነው ማለት ነው። እና ያው ትንንሽ ነገሮች እናያለን። አሁንም በጣም ትንንሽ ሆኑ ይመጣሉ። ተመሳሳይ ባህሪ ያላቸው ናቸው። ከዚያው እንደሆነ ያስታውቃል። ሙሉ በሙሉ አልቆመም፣ ግን እንዲሰማ በሚችል አቅም አይደለም። እዚህ አካባቢ ያለውም ሰው የሚሰማው አይነት አይደለም። በጣም ትንንሾች ናቸው፣ ግን ከዚያ እንደመጡ ያስታውቃል። ሙሉ በሙሉ የመሬቱ እንቅስቃሴ አልቆመም።
አሁንም ቢሆን ስሜት አለ፣ የመንቀጥቀጡ ነገር አለ። አሁንም
አይ እዚህ አዲስ አበባ ውስጥ ምንም ዋናው እንግዲህ ያን main shock ዋናው ካልነው ያለት ብቻ ነው የተሰማው እንጂ ከዚያ በኋላ ያሉት በጣም ብዙ ናቸው። በቁጥር ከቆጠርናቸው በጣም ትንንሽ ሆነው ብዙ ነው የሚቆጠሩት እና አልቆሙ ሙሉ በሙሉ አልፎ አልፎ ይታያሉ እዚህ በመዝገቢያ ጣቢያችን ላይ ማለት ነው።
ያ ማለት እንዴት ነው? ምክንያቱም አሁን በአዲስ አበባና አካባቢዋ ላይ ከሆነ የአዲስ አበባስ ጉዳይ እንዴት ነው? ከዛ አንጻር እንግዲህ እንደዚህ አይነት የመሬት መንቀጥቀጦች ደግሞ አንድ ቦታ ላይ ሲከሰቱ በአቅራቢያ ያሉት ቦታዎች ላይ ስሜቱም ድረስ ይመጣል። አሁን እኔ የምኖርበት አካባቢ ከዚህ ጋር ይገናኝ አይገናኝ አያውቁም፣ ግን ሌሊት ላይ ስሜት ነበር በጣም ነው የሚሉት። ከዛ ኮንዶሚኒየም ጫፍ ላይ የነበረ ዲሽ ተወርውሮ ነው እንግዲህ የአንድ መኪና በጣም በኃይለኛው የጎዳውና እንዲህ አይነት ነገሮች በእርግጥም መከሰታቸው ከመሬት መንቀጥቀጡ ጋር ነው ሊባል ይችላል። አልገባኝም።
በትክክል አዎ። እንደውም ይሄ በምን መልክ እንደሚሰበሰብ አስቸጋሪ ይሆናል እንጂ ራሱ ይሄ አሁን አንድ መኪና ላይ ጉዳት መድረሱ በራሱ ይሄ እንደ ጉዳት እንደ damage ሊመዘገብ ይችላል እና ቢቀነባበር እንደ የተሰማቸው ሰዎች የት ቦታ ነበራችሁ፣ በዛን ሰዓት እንዴት ታደረጋችሁ የሚለው ራሱ ቢዘገብ በከተማው ዙሪያ ማድረግ ቢቻል ራሱ ጥሩ ነበር እና ይሄ በጉዳት መልክ ሊያዝ ይችላል እና አጠቃላይ አሁን ከዚህ የምንረዳው ብቻ ከዚህ ከፍ ያለ የመሬት መንቀጥቀጥ ሊነሳ እንደሚችል እና ከዚህም ከፍ ያለ አደጋ ሊያደርስ እንደሚችል የሚያመላክተን ነው እና እንግዲህ ያው ጥንቃቄ መፍራት ጥሩ ነው። ያው መፍራት ማወቅ ነው፣ እንድንጠነቀቅ ያደርገናል እና ከዚህ የበለጠ ማረጋገጫ የለም። የጥሩ ማስረጃ ነው እና ከዚህ ከፍ ያለ ነገር ሊመጣ ቢችል ያው ብዙ አደጋ በንብረት ላይም ሆነ በሰው ሕይወት ላይ ሊያደርስ እንደሚችል ነው የሚያገናዝብ ማለት ነው።
ግን እንዳያደርስ ግን ከመጣ አሁን የምናያቸው ፎቆች በጣም ብዙዎቹ አስተማማኝ አይደሉም። እንኳን የመሬት መንቀጥቀጥ ተከስቶ እንዲሁም የተንቀጠቀጡ ወይም ደግሞ ዝም ብለው በቃ የተሰነጣጠቁ ሊባሉ ይችላሉ። እና ምንድን ነው እጣ ፈንታችን? አንድ ሰው ምንድን ነው ማድረግስ ያለበት?
እንግዲህ የግንባታ ደረጃ ባለው መረጃ እስካሁን ይህን ተከተሉ ብሎ የከተማ ልማት እና ቤቶች ሚኒስቴር የሚመክረው ምክር አለ። አብዛኛው ከእንደኛ አይነት ተቋም የወጣ ሆኖ መረጃው እና በተቻለ መጠን ያንን በመከተል ቤቶች ሲሰሩ ያን ደረጃ ያሟሉ ሆነው እንዲሰሩ ቢሆን ይመከራል እና እኛ በመጥፎ መንገድ ተሞክሮ ስለሌለን ቢኖርም ይረሳል። ይሄ በ1961 በፈረንጅ 50 ምናምን ውስጥ ይመስለኛል 53 የካራ ቆሬው አሁን በተፈጠረበት ጊዜ አዲስ አበባ ውስጥ በጣም በብዛት የተሰማው እንደ ዛሬው እንደዚህ በፎቅ ሳይወረር ከተማው ማለት ነው እና የዚህ አይነት እንቅስቃሴ የመሆን እድሉ በጣም ሰፊ ነው። መሬት በራሷ እንትን ነው የምትሄደው። ግን እኛ ሰዎች ስለሆን እንረሳለን፣ የሚሆንም አይመስለንም እንጂ በሌላ ሀገር አሁን እየተደጋገመ የሚፈጠር ስለሆነ ያስታውሳቸዋል ቶሎ ቶሎ እየመጣ። እኛ ግን መጥቶ ያስታውሳል ማለት ሳይሆን ግን አንድ ቀን ያው በጣም ጉዳት ሊያደርስ እንደሚችል ያለው ሀቅ የሚያሳየው ይህንን ነው እና በተለይ ከፍ ያ ጉዳት ሊያደርስ የሚችለው መጠን ያለው ቶሎ ቶሎ አይመጣም። በ50 ዓመት አንዴ፣ በ100 ዓመት አንድ ጊዜ እንደዚህ እና እኛ እንረሳዋለን። ያው እንደዚህ ከተቋማት አካባቢ የተመዘገበ መረጃ ካልሆነ በስተቀር ሰዎች እንረሳለን። በቃ አሁን ቅርብ ጊዜ የሆነውን ሁሉ ሆኖ ነበር እንዴ ነው የምንለው። ጥንቃቄ ያስፈልጋል። በአጠቃላይ በየትኛውም ደረጃ በእውነቱ ማወቅ መጠንቀቅ ነው። ብዙ ችግር አለ ይህን በማስገንዘብ በኩል።
ዶክተር አታላይ እንግዲህ ከአደጋ ይሰውር ሌላ ምንም አይባልም። ሰሞኑን ከተከሰተው የመሬት መንቀጥቀጥ ጋር በተገናኘ እንዲሁም በተከታይነት አሁንም ቢሆኑ የተለያዩ ስሜቶች አሉ እያሉን ነውና እኛም እየደዋወልን የተለያዩ አዳዲስ ነገሮችም ደግሞ መረጃዎችን ስንፈልግ እንጠይቆታለን። ለማንኛውም የዘሩ ቀለጠ የጥላሁን ጉግሳ ባለቤት መለያየታቸውን አወጀች። አወጀች። አዎ ተለያይቷል። እሱ በእኔ show ላይ አብረን ነን ብሎ ነበረ። ፌስቡክ ላይ ክሪስ ከተባለ አሜሪካዊ ጋር በፍቅር 3 ዓመት አብረው እንደኖሩ የሚገልጽ ነገር። እንደውም በቅርቡ ሄለን በኪነ ጥበቡ ዓለም ላይ ትታወቃለች። ድራማዎችንም ሰርታለች፣ ፊልሞችንም ሰርታለች። ቀዝቃዛው ዘመን፣ የበረዶ ዘመን አሜሪካን ነው የምትኖረው እና እንግዲህ በቅርቡ ቃለ ምልልስ እናደርግላታለን እና የዘሩ ቀለጠ የጥላሁን ጉግሳ ባለቤት መለያየታቸውን አውጃለች በፌስቡክ ነው።
የበረዶ ዘመን፣
እና celebrity ስትሆን እያንዳንዷ እንቅስቃሴ አይደል የሚወራው?
ስትወልድ፣ ስታገባ።
አራት ወልደዋል። አሜሪካን ሀገር ነው የሚኖሩት ልጆቻቸው። ጥላሁን ጉግሳ አዎ።
እሱ እዚህ ነው፣ እሷ እዛ ነች።
ግን ፌስቡክ ላይ ከክሪስ ከአሜሪካዊው ባለቤቴ ጋር አብረን በፍቅር እየኖረን ነው የሚል ነገር እኛም ደውለን አረጋግጠናል። እውነት ነው። እንደውም ከመሸ ሆነ ወደፊት እንግዲህ ሄለንን እንፈላልጋትና አዎ ያለውን ነገር ለማወቅ እንሞክራለን። ኧረ ደህና ደሩ እንባባል።
ደህና ደሩ እንግዲህ ከማለታችን በፊት ያው ቅዳሜ ነው፣ ገና ነው ሰዓቱ፣ እንዳውም ሞቅ እያለ የመጣበት ከተማው ከዚህ ሰዓት በኋላ ስለሆነ ድጋሚ ቅዳሜ
ፋንታ ኦሬንጅ ልክ ከጓደኞቼ ጋር ልጬ እንደምካፈለው ብርቱካን በጣም ይጥማል።
አዲሱ ፋንታ ኦሬንጅ እንዴት ይጥማል መሰላችሁ!
አዲሱ ፋንታ ኦሬንጅ በጣም ይጥማል።
በብርቱካን ጣዕም የተሞላ አዲሱ ፋንታ ኦሬንጅ መጣ። እንደ ጉድ ሊጠጣ።
የምታደምጡት ታዲያስ አዲስን ነው። ከሰሞኑ በሀገር ፍቅር ቲያትር ተወዛዋዦችና አንድ ወጣት ድምፃዊ ላይ የመኪና አደጋ ደረሰባቸው የሚል መረጃ ሰምተን እሱን ለማጣራት ወደ ሀገር ፍቅር ደውለናል። ከሀገር ፍቅርም አቶ ካሳይ አግኝተናቸዋል።
ዛሬ
እንደምን አመሹ አቶ ካሳይ?
ሰላም ነው ወይ? እንደምናችሁ።
አሁን በሀገር ፍቅር ምንድን ነው ያለው title?
እኔ ሀገር ፍቅር ላይ ያው ዳይሬክተር ነኝ። እዛ በሀገር ፍቅር ቲያትር ዳይሬክተር ነኝ።
ከሰሞኑ ወጣት ተወዛዋዦችና ድምፃዊ ላይ የመኪና አደጋ ደረሰባቸው የሚል ታሪክ ሰምተን ነበር እና እስቲ ምንድን ነው የተፈጠረው ነገር?
አዎ፣ በአጋጣሚ ሰሞኑን ያው ትንሽ ስራ ነበረና ስራው የ musical ድራማ ነበር በብሔር ብሔረሰቦች ስራ ላይ። እሱን ስራ የሚሰሩ ልጆች በአጋጣሚ ያው እንግዲህ ማታ ማታ ላይ night ቤት ይሰራሉ የባህል ምሽት ውስጥ እና እዛ አምሽተው ሰርተው ሲወጡ ወደ ሱፐር ማርኬት ሲሻገሩ ከ2000 አበሻ ወደ ሱፐር ማርኬት እየተሻገሩ ባለበት ሁኔታ እንደነገሩን ሶስት ሆነው እየተሻገሩ አንድ ሴትና ሁለት ወንዶች ነበሩ። አንደኛው ድምፃዊ ነው፣ አንደኛው ተወዛዋዥ ነው፣ አንደኛውም ተወዛዋዥ ናት ሴቷ። በመሀል በጣም በፍጥነት የሚመጣ መኪና ገጭቷቸው እንዳለፈ ነው የተነገረን ነገር።
ምን አይነት ጉዳት ደረሰባቸው?
ምንድን ነው የሆነው? እንግዲህ ተወዛዋዡ almost ወደ ሁለት ቦታ ላይ አካባቢ እግሩ ላይ የመሰበሩ ሁኔታ ነው ተነገረን። ሁለት ቦታ እግሩ ተሰብሯል። አንደኛው ደግሞ ቁርጭምጭሚቱ ነው የደቀቀው። እሷን ግን በመሀል ላይ መሀላቸው ስለነበረች ወደፊት ወርውረዋት ከፊት ለፊት ባለው የመተላለፊያ ድንጋይ ላይ እዛ ተጋጭታ እንትን እንዳለች ነው። ዞር ሲሉ ምንም መኪናው በፍጥነት ነበር የሚሄደው እና ማንም ታርጋም ልትይዝ አልቻለችም። በአጋጣሚ መኪናው ጥሶ ነው አልፎ ሄደው።
ስለዚህ ገጭቷቸው አመለጠ ማለት ነው መኪናው።
ገጭቷቸው እንዳመለጠ ነው።
ከዛ በኋላ ለፖሊስ ሪፖርት የማድረግ ነገር ነበር።
ያው እነሱ ሪፖርት አድርገዋል፣ ትራፊክም ሪፖርት አድርገዋል። ግን ያው ከዚህ በኋላ እንግዲህ ያው ትራፊክ በሚከታተልበት መንገድ ነው የሚከታተለው አይነት መንገድ ላይ ነው ያለው። እኛ ጋር ግን ያው አደጋው ስለደረሰ ከ2 ቀን በኋላ performance ነበራቸው። ያ performance እንዳይቋረጥ ሌሎች ሰዎችም ተክተን አሰርተናል። ከዛ ወደ ሆስፒታልም ለመረዳት በአምቡላንስ ወደ ዳን ሆስፒታል ሄደው ነበር። ተጓዥ ትንሽ ያው እንደምታውቀው የገንዘብ እጥረት ምንም ስለነበረ እዛ ሊታከም አልቻለም። ወደ 50,000 ብር አካባቢ ገደማ፣ 40,000 ብር ገደማ ያህል ተጠይቆ ነበር። በአጋጣሚ በዚሁ አጋጣሚ የምነግረው አርቲስት ታምሩ ብርሃኑ በጣም ብዙ ረድቶን እዛም ዋጋ አስቀንሶ ዶክተሩም ልጁን ለመጠየቅ እና ወደ 30,000 ብር ገደማ በሙያዊ ስራውን ሊረዳን እንዳገዘ ነግሮናል። ግን ልጁም ያው ትንሽ afford ስላላረገ በገንዘቡ ማለት ነው። ቲያትር ቤቱ ደግሞ ያው ክበብ አለን፣ የሀገር ፍቅር የሰራተኞች ክበብ። ከዛ የተወሰነች ገንዘብ እንትን አድርገን አሁን በግል እየታከመ ያለበት ሁኔታ ነው ያለው።
የጤንነቱ ሁኔታስ አሁን ላይ ምን ይመስላል?
እንግዲህ
ሰዓቱ ምናልባት ስለመሸ ለምን ትራፊክ ጉዳይ outsource አይደረግም? ማለት ለምሳሌ ዱባይ ብትሄድ የእንግሊዝ ኩባንያ ነው የሚሰራው። ደቡብ አፍሪካ፣ እነዚህ ትልቅ የሚባሉ ከተሞች ላይ outsource ካሜራ ይገጥማሉ። ከዛ በኋላ ትራፊክ ፖሊሶችን ያሰለጥናሉ። 24 ሰዓት ይቆጣጠራሉ። ለምሳሌ አንድ ሰው 100 ብር ሲቀጣ 30 ብር ለነሱ ሊሰጥ ይችላል። እኔ percent ኡን አላውቀውም፣ ግን ምንድን ነው ህግና ስርዓት ግን ይያዛል። ማለት CCTV ካሜራዎች ይኖራሉ። የአጠቃላይ ስራ ይሄ ትራፊክ የተመለከተውን ነገር በአጠቃላይ ከላይ ሆኖ የሚሰሩት እነሱ ናቸው። ብዙ ከተሞች አሁን outsource ያደርጋሉና በእኛ የማይሆን ከሆነ ለምሳሌ አሁን የሰው ኃይል ላይ ይነሳል። ሌሊት የሚሰራ ሰው ላይ ላታገኝ ትችላለህ። ሌሊት ላይ አንዳንዴ አንድ ቦታ ላይ ብዙ ከመስራት እዛ አካባቢ ካሉ ሰዎች ጋር ትወዳጃለህ። ለምሳሌ ፒያሳ ላይ የሚሰራ ሰው ትራፊክ ሆኖ በቋሚነት እዛ አካባቢ ከሚሰሩ ሰዎች ጋር ምናምን ከመታየት ብዛት ሰላምታ ይመጣል። እንዴ ከዛ በኋላ እንዴ መጠያየቅ ይመጣል ምናምን። ያ ሰው ቢያጠፋም ያ ትራፊክ ለመጠየቅ ይከብደዋል ብዙ ጊዜና እንዲህ ነገሮች ይስተዋላሉና እኔ ያለኝ አመለካከት ምንድን ነው፣ ይህን ያህል አደጋ እየደረሰ ለውጥ የማይመጣ ከሆነ outsource ተደርጎ በ percent የሚሰሩ የተለያዩ ዓለማችን ላይ ያሉ ኩባንያዎች አሉ። ከእነሱ ጋር በመነጋገር ከተማውን በ CCTV ካሜራ 24 ሰዓት እንዲጠበቅ። አሁን ለምሳሌ በዚህ ሰዓት እርግጠኛ ነኝ ይህን እየሰሙ የሚያሽከረክሩ ሰዎች ቀይ መብራት እዚህ እንትን ጋር አይቆሙም።
በእርግጠኝነት መናገር እንችላለን። አዲስ አበባ ውስጥ 99% ምሽት ከ3 ሰዓት በኋላ ቀይ መብራት አይከበርም። ይሄ በእርግጠኝነት ከምናየው ነገር መናገር የምንችለው ነገር ነው። ሁለተኛ ለምንድን ነው አሁን ሌሎች ዓለማት ላይ ሄደን ነገሮችን ስንመለከት undercover የሚባሉ ነገሮች ትመለከታለህ። በግል መኪኖች ሆነው ሊሆን ይችላል። ቪትስ ይዘው ከኋላ ሊከተሉ ይችላሉ። ስለዚህ አቁሞ እንትን፣ ምክንያቱም ሰው በአብዛኛው ነገር ሁላችንም ለትራፊክ ፖሊሱን ነው እንጂ የምንፈራው ህጉን አይደለም።
ስታጠፋ
ስለዚህ ያንን ነገር ደግሞ ወደ ማምጣቱ ሰው ስለሆንን ጥሰት ትሄዳለህ ምናምን እንደዚህ አይነት ነገሮች አሉ። ሌላው ግን ትልቁ ደግሞ ጥያቄ ከገጨህ በኋላ፣ አደጋውን ካደረስክ በኋላ ደግሞ already ስህተቱን ሰራኸው እኮ፣ ከዛ እዛ ጋር ልታድነው የምትችል አይነት ህይወት እነዚህ ልጆች አሁን አስበው ከጥቅም ውጭ ሆነዋል። ጉልበታቸው፣ ቁርጭምጭሚታቸው ቅድም አቶ ካሳይ ሲያወሩ በጣም ያሳዝናል። ምክንያቱም አርቲስቶች ናቸው፣ ተወዛዋዦች ናቸው። ቆሞ ካልሰሩ መስራት አይችሉም ነው ያሉት።
ግን እውነቱን ለመናገር አሁን ዝም ብለህ ስታስበው ማለት ከገጨ በኋላ የሰውዬ ቆሞ የሚረዳ ምናምን ምናምን አይነት ከሆነ መጀመሪያ የሚጠጣ ይመስልሃል? ይህን የሚያስብ ከሆነ?
አይደለም። አንዳንዴ ገጭተውም እኮ ጠጥተውም ገጭተውም ቆመው ረድተው የሚሄዱ ሰዎች ያጋጥመዋል። መያዝ አይቀርም። የሚገርምህ ነገር መያዝ አይቀርም። ከሆነ ጊዜ በኋላ ትያዛለህ። ስትያዝ እንዲያውም ቅጣቱ እጥፍ ነው የሚሆነው። ስለዚህ እዚህ ጋር ረድተህ ግን አንተ ህሊናህን ቢያርፍ ጥሩ ነው የሚሆነው ባይ ነኝ እኔ ደግሞ።
እናንተስ ምን ትላላችሁ? የሀገር ፍቅር ተወዛዋዦች ከባድ አደጋ ደረሰባቸው፣ የገጫቸው ሰው አምልጧል ነው። የሀገር ፍቅር፣ ስለ ሀገር ፍቅር ካወራን አይቀር በዚህ ተወዳጅ ዜማ ትንሽ ቆይታ አድርገን እንመለስ። እስከ ሌሊት 7 ሰዓት ሸገር ላይ ሁሉም አዲስ የምታደምጡት ታዲያስ አዲስን ነው። እንግዲህ ልክ የዛሬ ሳምንት ሰሚት አካባቢ መሬት መንቀጥቀጥ ተከስቶ ነበር። በተለያየ ሚዲያ ተዘግቧል። እንደውም ሰሚት አካባቢ ከኮንዶሚኒየም ጣራ ላይ በመሬት መንቀጥቀጡ የተነሳ የተወረወረ ዲሽ መኪና ሁሉ እስከ መሰባበር ደርሶ ነበርና ይህ ነገር እንዴት ነው? Aftershocks አለው ወይ? ስሜቱ አሁን የተለያዩ ቦታዎች ላይ ያሉ እየተባለ ነው። በዚህ ጉዳይ
እስከ ትላንትና ድረስ ነው እንደዚህ ሲጠይቅ ነበረ። ትንሽ የዚህ ወደ ሕክምናውን ለማድረግ እግሩ የማበጥ ሁኔታና ሊረዳበት የሚችልበት አይነት ሁኔታ የሌለበት ነው ያለው። ባለው ሁኔታ ግን ያው ሙያተኞቹም እየተሯሯጡ ያሉበት ሁኔታ ነው ለማገዝ ያደረግን ያለ ነው።
ስለዚህ እግዚአብሔር እንግዲህ ከእናንተ ጋር አሁን ጨርሶ እንዲምረው እንመኛለን። ግን እሱ መደገፍ የሚፈልጉ አድማጮች ምናልባት ሊያገኙ የሚችሉ ስልክ ቁጥር አላችሁ?
እንግዲህ እስካሁን ያው የልጆች አሉ አስተባባሪዎች፣ የእነሱን ስልክ ቁጥር በአጋጣሚ አላውቀውም። ምናልባትም እንግዲህ መርዳት የሚፈልግ ሰው ካለና ሊያግዘን የሚፈልግ፣ ያው የእኛ ችግር እንግዲህ ብዙ ጊዜ ሙያተኛ ሲታመም ያው እርዱን ነው። በተቻለ መጠን ያው ሀገር ፍቅር contact ቢያደርጉን በሀገር ፍቅር ቲያትር ቤት ወይም በዚህ በኔም ስልክ contact ቢያደርጉ ልጆቹን ማገናኘት እችላለሁኝ እኔ እና ቢታገዝና ምክንያቱም ያው ተወዛዋዥ ሲባል ያው ቆሞ መወዛወዝ አለበት። እግር ከሌለ ደግሞ ወደ ሙያው መግባት አይችልም እና ቢረዳ እና ቢታገዝ ደስ ይለኛል። ሴፉም ሆነ አንተም ስለደወላችሁልኝ በጣም አመሰግናለሁ። የሚቻለውን ነገር ብታደርጉልኝ ደስ ይለኛል።
በጣም እናመሰግናለን።
እሺ፣ thank you በጣም guest።
እንግዲህ ከሀገር ፍቅር ዳይሬክተር ከአቶ ካሳይ ጋር ያደረግነው ቆይታ ይህን ይመስል ነበርና ምን ተረዳ?
በተለይ ገጭቶ ማምለጥ የሚባለው ላይ አሁን የሀገር ፍቅር ተወዛዋዦች ላይ አደጋ ስለ ስለደረሰ ነው እኛም ያቀረብነው። ማለት የሆነ ነገር አንድ እፈልጋለሁ ታዋቂ ሰዎች ወይ እንደዚህ ኪነ ጥበብ ሰዎች የመዝናኛው ዓለም ወሬዎች ስለሆነ የሚቀርበውና ግን በየቦታው እንዲህ አይነት ነገር በተለይ አሁን አለ። ገጭቶ ማምለጥ ምናምን ትንሽ አንዳንዴ ትንሽ ነገር ሆኖ የሚተርፍ ወይም ደግሞ ተስፋ ያለውም ነገር ሆኖ ቶሎ እርዳታ ባለመስጠት ራሱ ህይወት ሲያልፍ ታስተውላለህ ብዙ ቦታ ላይ። እና በተለይ አሁን ቅዳሜ ነው ይሄ አደጋ ደረሰ የተባለው፣ እንግዲህ መሀል ቦሌ ነው፣ ምሽት ላይ ነው።
ምሽት ላይ ነው፣ ቦሌ ላይ ነው። ስለዚህ መቀማመስ አለ ማለት ነው።
ትላንት ራሱ እኛ ከምሽት 5 ሰዓት መሰለኝ ከኤድና ሞል ወጥተን ወደ ቤት ስንሄድ ያየነው አደጋ አደጋ አይመስልም። ይሄ ፊልም ላይ የሚከሰት ነገር የለም። ድንገት መጥቶ አደባባይ ላይ ምንድን ነው ስትል ከእንደዚያን ነገሮች ጀርባ አሁንም ይጨቀጨቃል ይጨቀጨቃል፣ እነፉታሉ።
አዎ፣ ማለት አሁን መጠጥን ለማስቆም እንግዲህ campaign ነገር ተጀምሯል። መጠጥቶ ማሽከርከርን የሚያስቆም campaign ነው የሚመስለው እና ግን አሁን ይሄ awareness ወይም የአመለካከት ነገር አይደለም መሰራት ያለበት፣ በቃ ህግ ነው። ህግ ወጥቶ ጠጥቶ የሚያሽከረክር፣ ልክ belt ን ማስቆም የተቻለው በህግ ነው። በቃ ቀበቶ አድርጎ የሚያሽከረክር ሰው ይቀጣል፣ ስልክ የሚያወራ ሰው ይቀጣል እንደተባለው ማለት ነው። ልክ እንደዛ ጠጥቶ የሚያሽከረክሩ ሰዎችን ለመቆጣጠር መሳሪያዎችን ገጥሞ በምሽት ትራፊኮች እንዲሰሩ ተደርጎ፣ አደጋ ያለው ከምሽት በኋላ ነው። ትራፊኮች ደግሞ ከምሽት 3 ሰዓት በኋላ የሉም ከተማ ውስጥና ለእነሱም ተጨማሪ ነገር ተደርጎላቸው፣ ሰው ናቸውና ተጨማሪ ነገር ተደርጎላቸው ምሽቱንም ደግሞ የሚቆጣጠሩበት እድል ቢመቻች በጣም መልካም ነው። ምክንያቱም ክለቦች፣ ባሮች ምናምን አካባቢ ስትመለከት በጣም በርካታ መኪኖችን ትመለከታለህ። ስለዚህ ከክለብና ከባር የሚወጡ ሰዎች ደግሞ እነዛ መኪኖች ነው የሚነዷቸው። ስለዚህ መገመት ስትችል ጠጥተው የሚወጡ ሰዎች ናቸው እነዛ መኪና የሚነዷቸው ብለህ ድምዳሜ ላይ መድረስ ትችላለህ።
እኔ ግን እንደው ለየት ያለ ሀሳብ አለኝ። በተለይ ትራፊክን ነገር በተመለከተ እንደው የሚመለከታቸው አካላት የሚያደምጡን ከሆነ
ማን ያሸንፋል የሚለውን ሳታውቅ ስትቀር።
እስኪ መልእክቶች እናድምጥ። ከየት እንጀምር? አዎ፣ ድንገት የሆነም ስለሆነ አሳዛኝም ስለሆነ የሀገር ፍቅር ተወዛዋዦች ከባድ አደጋ ደረሰባቸው። ምንድን ነው ጉዳዩ? ታዲያ ከዛ አንተም የሚመለከታቸውን አካላት ደወልወል አድርግ፣ መልእክቶችን አድምጠን እንመለስበት። ታዲያስ አዲስ በያላችሁበት ጥሩ ጊዜ ነው የሚመኝላችሁ። ቅዱስ ጊዮርጊስ cheers እያላችሁ እንደተለመደው ቅዳሜ ፏ ብሏል። በቅዱስ ጊዮርጊስ ቢራና ድራፍት በየመዝናኛ ስፍራው ይመረጣል፣ ይወደዳል። የቅዱስ ጊዮርጊስ ቢራና ድራፍት ደንበኞች ደግሞ ጨዋ ናቸው፣ አይሰክሩም፣ አይጋጩም። በፍቅር አውርተውበት ይለያያሉ። ነገ እንደገና ይገናኛሉ። ከጠጡም አይነዱም። ስለዚህ በታዲያስ አዲስ የተዝናናችሁ ስለሆናችሁ ቅዱስ ጊዮርጊስ ደስ ብሎታል። ካንጋሮ ፎምም ይመቻችሁ ብሏችኋል። አትታመሙ እንጂ ከታመማችሁ አብነት ክሊኒክ አለሁ በሁሉም መስክ እያለ ነው። እንግዲህ ብቁ ባለሙያዎችን ያዛርጎ ለእርሶ ጤንነት ደጀን ይቆማል። አብነት ክሊኒክ ታዲያስ አዲስን ስፖንሰር አድርጓል። ካም ቤቢ ዳይፐር ለልጆ ምቾት በዚህ በኩል ይተጋል። ጎን ለጎን ደግሞ ካም ቤቢን ሲገዙ ይሸለማሉ። በጣም ብዙ ነገር ይሸለማሉ። ታዲያስ አዲስ ላይ ያሉት የተለያዩ የተመረጡ ድርጅቶች ሰብሰብ ብለው ግን ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1491ኛው የነብዩ መሐመድ ልደት በሰላም አደረሳችሁ እያሏችሁ ነው። ደውሉ፣ ጻፉ፣ ስጦታው በሽ ነው። በዓል በዓል እንዳልን እንቀጥላለን። ከ4 ሰዓት እስከ 5 ሰዓት ግን ያልተሰሙ አዳዲስ ነገሮችን መስማት ስላለብን ጣል እናደርጋለን። መሀል ላይ ደግሞ
አዎ፣ እንግዲህ ዛሬ በጣም በርካታ ወሬዎችን ነው የያዝነው። ከያዝናቸው ወሬዎች መካከል ወደ ሀገር ፍቅር የሚወስደን ወሬም አለ። ከወደ አሜሪካ የሰማናቸው ወሬዎችም አሉ።
መሬት መንቀጥቀጡም አለ።
መንቀጥቀጡም አለ። በጣም የሚያሳስበን እየሆነ ነው። ከየትኛውን ጀምሮ ወደ ሀገር ፍቅር እንሂድ።
እሱ ምናልባት አደጋ ስለሆነ የሀገር ፍቅር ተወዛዋዦች ከፍተኛ አደጋ ደረሰባቸው የሚባለውን ነገር ሰማንና ልናጣራ ነው። ምንድን ነው የደረሰው አደጋ?
ያው የከተማችን ትልቅ ነገር ነው፣ ጉዳይ ነው። ሁሌም በየቀኑ በተለይ ማለዳ ጠዋት ላይ ትልቅ ሽፋን ተሰጥቶ ይነገራል፣ ይዘገባል። የመኪና አደጋ በተለይ ምሽት ላይ አንዳንዴ አደጋ ልታደርስ ትችላለህ። አደጋ ካደረስክ በኋላ ግን ምን አይነት ኃላፊነቶች ናቸው? አደጋ ካደረስክ በኋላ ምን አይነት ውሳኔዎችን ነው የምትወስነው የሚለው ነገር ደግሞ እንደ ሰው የምትፈተንባቸው አጋጣሚዎች ናቸው። ከዚህ አደጋ ጀርባ ግን የምናያቸው በጣም ዘግናኝ የሆኑ ነገሮችን፣ ትምህርትም ሊሰጡ የሚችሉ ነገሮችንም እናያለን እና እዛ ወደ ሀገር ፍቅር አካባቢ ለመደዋወል ተዘጋጅቻለሁ።
ተዘጋጅተሃል። እስኪ ምንድን ነው የሆነው ነገር? የሀገር ፍቅር ተወዛዋዦች ከፍተኛ አደጋ ደረሰባቸው የሚባለውን ነገር ታዲያ ያጣረዋል።
ከመልእክቶች በኋላ ወደዛው ልናልፍ ነው። ግን በዚህ ሰዓት ሌስተር ከማን ሲቲ እየተጫወቱ ነው። የውጤት ለውጥ ስላለ ነው። ምንድን ነው ታዲያ?
ቫርዲ ሀትሪክ ሰርቷል። ድምጽ የተቆራረጠ እኮ ለዛ ነበር። ሌስተር ማንቸስተር ሲቲን 4-0 እየመራ ነው የሚገኘው።
እስኪ ከመልእክቶች በኋላ አምስተኛው ይገባል አይገባም እንደርስበታለን። አዲስ ወሬ ታደምጣላችሁ። ታዴም ዱብ ዱብ እያለ ነው። የሀገር ፍቅርን ስራ አስኪያጅ አገኘሃቸው?
አዎ አግኝቻቸዋለሁ።
ከመልእክቶች በኋላ እስኪ አውራቸው።
አዲሱ ፋንታ ኦሬንጅን ስቀምሰው ጣፋጭ ብርቱካን በጉሮሮዬ ፍስስ ሲል ይሰማኛል።
ላይ expert ናቸው ዶክተር አታላይ ጋር ደወል አድርጌያለሁ። እንደምን አመሹ ዶክተር?
አለ እግዚአብሔር ይመስገን። እንዴት አመሸ ሰይፉ?
ሰላም ነው?
ሰላም ነው።
ብዙ ጊዜ እንደዚህ አይነት መሬት መንቀጥቀጦች after shock የሚባል ነገር አለ። ያው ከመሬት መንቀጥቀጥ በኋላ የሚከሰት ነገር እና አለ ይባላል እና አሁን አንዳንድ ቦታዎች ላይ እየተከሰተ ነው። ሰሞኑን ስንሰማ ከመሬት መንቀጥቀጥ ጋር ብዙ ነገሮች ይሰማሉና እንዴት ነው ያለውን ሁኔታ በተመለከተ እንዲነግሩን ነበር የደወልኩት።
አዎ እንዳልከው ባለፈው ሳምንት ቅዳሜ ለእሁድ አጥቢያ ማለት ነው ከሌሊቱ 7 ሰዓት ማለት ነው ከ56 ደቂቃ አካባቢ ማለት ነው የተፈጠረው እና አዲስ አበባ ውስጥ በብዛት ነው የተሰማው እንጂ አዲስ አበባ ውስጥ አይደለም የተፈጠረው። የመሬት መንቀጥቀጡ ወደ 110 100 ኪሎ ሜትር ገደማ ምዕራባዊ ደብረ ብርሃን አካባቢ ነው ምንጩ ማለት ነው። ግን የሞገዱ ስሜት ግን ብዙ አካባቢ አዲስ አበባ ውስጥ ብዙ ፎቅ ላይ የሚኖረውም እንደዚህ የተለያየ ቦታ ብቻ በጣም በስፋት እንደተሰማ ነው፣ በሚዲያ እንደተሰማ ነው ማለት ነው። እና ያው ትንንሽ ነገሮች እናያለን። አሁንም በጣም ትንንሽ ሆኑ ይመጣሉ። ተመሳሳይ ባህሪ ያላቸው ናቸው። ከዚያው እንደሆነ ያስታውቃል። ሙሉ በሙሉ አልቆመም፣ ግን እንዲሰማ በሚችል አቅም አይደለም። እዚህ እዛ አካባቢ ያለውም ሰው የሚሰማው አይነት አይደለም። በጣም ትንንሾች ናቸው፣ ግን ከዚያ እንደመጡ ያስታውቃል። ሙሉ በሙሉ የመሬቱ እንቅስቃሴ አልቆመም።
አሁንም ቢሆን ስሜት አለ፣ የመንቀጥቀጡ ነገር አለ አሁንም።
አይ እዚህ አዲስ አበባ ውስጥ ምንም ዋናው እንግዲህ ያን main shock ዋናው ካልነው ያለት ብቻ ነው የተሰማው እንጂ ከዚያ በኋላ ያሉት በጣም ብዙ ናቸው። በቁጥር ከቆጠርናቸው በጣም ትንንሽ ሆነው ብዙ ነው የሚቆጠሩት እና አልቆሙ ሙሉ በሙሉ አልፎ አልፎ ይታያሉ እዚህ በመዝገቢያ ጣቢያችን ላይ ማለት ነው።
ያ ማለት እንዴት ነው? ምክንያቱም አሁን በአዲስ አበባና አካባቢዋ ላይ ከሆነ የአዲስ አበባስ ጉዳይ እንዴት ነው? ከዛ አንጻር እንግዲህ እንደዚህ አይነት የመሬት መንቀጥቀጦች ደግሞ አንድ ቦታ ላይ ሲከሰቱ በአቅራቢያ ያሉት ቦታዎች ላይ ስሜቱም ድረስ ይመጣል። አሁን እኔ የምኖርበት አካባቢ ከዚህ ጋር ይገናኝ አይገናኝ አያውቁም፣ ግን ሌሊት ላይ ስሜት ነበር በጣም ነው የሚሉት። ከዛ ኮንዶሚኒየም ጫፍ ላይ የነበረ ዲሽ ተወርውሮ ነው እንግዲህ የአንድ መኪና በጣም በኃይለኛው የጎዳውና እንዲህ አይነት ነገሮች በእርግጥም መከሰታቸው ከመሬት መንቀጥቀጡ ጋር ነው ሊባል ይችላል። አልገባኝም።
በትክክል አዎ። እንደውም ይሄ በምን መልክ እንደሚሰበሰብ አስቸጋሪ ይሆናል እንጂ ራሱ ይሄ አሁን አንድ መኪና ላይ ጉዳት መድረሱ በራሱ ይሄ እንደ ጉዳት እንደ damage ሊመዘገብ ይችላል እና ቢቀነባበር እንደ የተሰማቸው ሰዎች የት ቦታ ነበራችሁ፣ በዛን ሰዓት እንዴት ታደረጋችሁ የሚለው ራሱ ቢዘገብ በከተማው ዙሪያ ማድረግ ቢቻል ራሱ ጥሩ ነበር እና ይሄ በጉዳት መልክ ሊያዝ ይችላል እና አጠቃላይ አሁን ከዚህ የምንረዳው ብቻ ከዚህ ከፍ ያለ የመሬት መንቀጥቀጥ ሊነሳ እንደሚችል እና ከዚህም ከፍ ያለ አደጋ ሊያደርስ እንደሚችል የሚያመላክተን ነው እና እንግዲህ ያው ጥንቃቄ መፍራት ጥሩ ነው። ያው መፍራት ማወቅ ነው፣ እንድንጠነቀቅ ያደርገናል እና ከዚህ የበለጠ ማረጋገጫ የለም። የጥሩ ማስረጃ ነው እና